ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን የምግብ አሰራር ነው የምንሰራው። በጣም ቀላል የሆነ የአበባ ጎመን ጉላሽ፣ እንደምታዩት በጣም ልዩ የሆነ፣ ጣዕሙ በጣም ነው የሚጣፍጠው። እርግጠኛ ነኝ ትወዱታላችሁ። ከሁሉም በፊት በያላችሁበት ሰላምን ከምንም በላይ ጤናን እመኝላችኋለሁ። ከመጣብን ይሄ ክፉ ወረርሽኝ ፈጣሪ እንዲጠብቀን የሁል ጊዜ ጸሎቴ ነው። በተቻለ መጠን እጃችን ከመታጠብ በላይ አላስፈላጊ የሆኑ እንቅስቃሴዎችን በመገደብ በቤታችን በመቆየት የራሳችንንም የቤተሰቦቻችንም ጤና እንጠብቅ። ይሄንን ስል ከቻለን ያው ስራችን ማስወጣ ከሆነ ነው። ከዛ ውጭ ደግሞ የምንወጣ ሰዎች ጥንቃቄ እናድርግ። ከሁሉም በላይ በጸሎት እንትጋ። ቅድም community ላይ post አድርጌ የነበረ ይህን ምግብ እንድትገምቱ፣ በጣም በትንሽ ሰከንድ ልዩነት የድንግል ማርያም ልጅና ሳባ ተወልደ እንደምታዩት 1 minute ና 30 ሰከንድ በፍጥነት የመለሱት ሁለቱም ናቸው። 30 ሰከንድ ልዩነታቸው ነው። ስለዚህ ሁለቱም አበባ ጎመን ብለው መልሰዋል። ሁለት ሰው ማለያየት ደግሞ ለ30 ሰከንድ በጣም ስለከበደኝ ለሁለቱም ያሰብኩትን ሽልማት በኢንስታግራም ላይ አድራሻችሁን ትልኩልኝና ይሄንን በጣም የወደድኩትን ማማሰያ ነው የሚባለው በአማርኛ። ስለዚህ እሱን እልክላችኋለሁ። እንደ ማማሰያ መጠቀም እንችላለን። እኔ ሳበስልበት ታዩኛላችሁ ዛሬም ቪዲዮ ላይ። ከዛ ውጭም ደግሞ ለመመገቢያ የምትጠቀሙ ትችላላችሁ። አነስ አነስ ያሉ ናቸው። በጣም ላያያዝ ቀላል ናቸው። ለጽዳት ቀላል ናቸው። አማዞን ላይ በጣም ብዙ review ያለው፣ ዋጋውን በጣም ተመጣጣኝ ነው ከእቃው አንጻር። ስለዚህ እኔ በጣም ስለወደድኩት ለእናንተም አካፍላችኋለሁ። ሁለታችሁ ተሸላሚ ናችሁ። ወደ ስራው እንሄዳለን። እዚህ ጋር እንደምታዩት በዛ ያለ ውሃ ወይም ደግሞ እንደ አበባ ጎመናችን መጠን ውሃ እናፈላለን። ውሃው ላይ ጨው ጨምረን በደንብ ከፈላልን በኋላ እንደዚህ የቆራረጥነውን አበባ ጎመናችንን፣ አነስ አነስ አድርገን የቆራረጥነውን አበባ ጎመናችንን የፈላ ውሃ ውስጥ አድርገን እንቀቅለዋለን። መቀቀል ስል በጣም እስከሚበስል አይደለም፣ ከ3 እስከ 4 ደቂቃ ይበቃዋል። በጣም ከበሰለም በኋላ ለመጥበስ ያስቸግራችኋል። ስለዚህ በጣም አታብስሉት። ለ3 ለ4 ደቂቃ ነው። ቶሎ የመብሰል ባህሪ ያለው የአበባ ጎመን። ስለዚህ አጥልለን እናወጣዋለን። ያጠለልኩትን የአበባ ጎመን እንደዚህ ትንሽ በጣም ቀዝቀዝ ሲልም ሳይሆን ወዲያው ትንሽ ለ1 ለ2 ደቂቃ ቀዝቀዝ ካለ ይበቃዋል። እሱን ወደ ሰፋ ወዳለ ሳህን ገለብጠውና በርበሬ ነው የማደርገው እኔ። እንደ አበባ ጎመናችሁ መጠን ነው። ይሄን ይሄን ያህል መጠን አላችሁ፣ ለዛ ነው። በርበሬ እኔ 2 ያህል ሾርባ ማንኪያ ያህል ጨምሬያለሁ። የፉርኖ ዱቄት ነው አሁን እየጨመርኩ ያለሁት። ለዳቦ የምንጠቀመውን ዱቄት እንዲያጠባብቅልንና ስንጠብሰው ድርቅ የማለት ባህሪው እንዲሰጠን። እዚህ ጋር ደግሞ የበቆሎ ዱቄቱ ነው እየተጠቀምኩ ያለሁት ወይም corn starch። ይሄ ከሌለን በፉርኖ ዱቄቱ ብቻ መጠቀም እንችላለን። የዚህ ዋናው ጥቅሙ ያው ድርቅ የማድረግ ባህሪ ስላለው እሱን ነው እንጂ ከሌለን በፉርኖ ዱቄታችን መጠቀም እንችላለን። ቅመማ ቅመም እኔ ለዛሬ ቁንዶ በርበሬ፣ የነጭ ሽንኩርት powder እንዲሁም ጨው ነው እዚህ ጋር እየጨመርኩ ያለሁት። ያለንን ቅመም፣ የምንወደውን ቅመም መጠቀም እንችላለን። የመጥበሻ ቅጠል በ powder ኡ ካላችሁ እሱን መጠቀም ትችላላችሁ። እንዲሁም የጣሊያን seasoning ኡንም መጠቀም ትችላላችሁ። ብቻ የምትወዱትን እዚህ ጋር አሁን መጨመር ትችላላችሁ። ከዛ እንደዚህ ከዱቄቱ ጋር በደንብ እናዋህደዋለን። የበቆሎ ዱቄት የምትጠቀሙ ከሆነ ትንሽ የመያያዝና የመድረቅ ባህሪ ያለው፣ ስለዚህ ውሃ ስለምንጨምርበት ችግር የለውም። ትንሽ ውሃ እንደዚህ ጠብ እናደርግበታለን። ቀዝቃዛ ውሃ ነው እየጨመርኩ ያለሁት። እንዳይፈራረስባችሁ በጣም ቡክት አታርጉት። እንደምታዩት እኔ ከላይ ከላይ ብቻ በእጄ እንደዚህ እንደ ማዋሃድ ነው የምናደርገው። ውሃ አታብዙበት። እንደምታዩት ደረቅ ያለ mix እንዲሆን ነው የምንፈልገው። ስለዚህ ይበቃዋል። ዘይት አግያለሁኝ። ዘይታችን ላይ እየወሰድን መጥበስ ብቻ ነው የሚቀረን። በተቻለ መጠን ዘይታችሁ በደንብ ብታፈሉት ጥሩ ነው። ከዛ አንዴ ከጨመራችሁ በኋላ የሙቀት መጠናችሁን መቀነስ ትችላላችሁ። እንደዚህ ቡናማ መሆን ሲጀምር እናወጣዋለን። በተቻለ መጠን ብዙ ከሆነ የምትሰሩት የአበባ ጎመን አንዴ አትጨምሩት። ለምን የመጠባበቅ ባህሪ ያለው፣ በዛ ላይ ሲበስልም ድርቅ ብሎ የሚበስለው እንደዚህ አነሳ አነሳ አድርገን ስንጠብሰው ነው። እኔም ለሁለት ከፍዬው ነው የጠበስኩት፣ ድርቅ የሚለው ድርቅ ማለቱን ስለምፈልገው፣ ስለዚህ ለሁለት ነው የከፈልኩት። የምታዩትን ሁለተኛውን ጨምረዋለሁ። ወዲያው እንደጨመራችሁት ካማሰላችሁት የመያያዝ ባህሪ ስለሚኖረው ፍርክስክስ ብሎ ቡክት ይልባችኋል። ለትንሽ ደቂቃ እሳት ከመታ በኋላ ብታማስሉት ጥሩ ነው ብዬ አስባለሁ። ቀጥለን ስጎ ነው የምንሰራለት። ከዚህ በፊት የሰራሁትን የዳቦ እንዲሁም የጥቅል ጎመኑን ወዳችሁታል፣ ብዙ ሰዎች ነግራችሁኛል። ይሄንንም በእርግጠኝነት በጣም ትወዱታላችሁ። ልዩ የሆነ ጣዕም ነው ያለው። ነጭ ሽንኩርት፣ ቀይ ሽንኩርት አድቅቄ ከትፍ ያለው እንዲሁም ቃሪያ፣ ሁለት ያህል ቃሪያውን አሁን ነው የምንጨምረው። በጣም ልዩ የሆነ ጣዕም ነው የሚሰጠው። በጣም በእርግጠኝነት የምትወዱት ምግብ ነው የሚሆነው። ትንሽ እንደተጠበሰልን ቶሎ ቶሎ ነው የምንሰራው። እሳታችሁን ከፍ ነገር አድርጉትና ቶሎ ቶሎ ነው የምንሰራው። አሁን እየተጠቀምኩ ያለሁት hot sauce ነው። ካላችሁ ይሄን ተጠቀሙ፣ ከሌላችሁ መተው ይቻላል። ግን የማቃጠል ባህሪ ሲኖረው አበባ ጎመን ላይ በጣም ደስ የሚል ጣዕም ነው ያለው። Soya sauce ነው የምጠቀመው። የጨው መጠኑ አነስተኛ የሆነ soya sauce ተጠቀሙ። ሁልጊዜም ስትገዙ እሱም መሆኑን እያያችሁ ግዙ። ያው ሶዲየም መጠኑ ከፍተኛ ወይም የጨው መጠኑ ከፍተኛ ከሆነ ያው ለጤናችንም ጥሩ አይደለም። ስለዚህ እናዋህደዋለን። እንደምታዩት በፍጥነት ነው እየሰራ ያለሁት። ሽንኩርቱ ቃሪያው መሞት ሙትት ማለት የለበትም። ስለዚህ ቶሎ ቶሎ እንጨምረው። አሁን የምጨምረው የ barbecue sauce ነው። ይሄንንም ካላችሁ ነው የምትጠቀሙት፣ ከሌላችሁ በከቻፑ ብቻ መስራት ይቻላል። ከዚህ ቀጥለን ከቻፕ ምናምን ስለምንጨምር ትንሽ እሱን ከጠበስን በኋላ ቅመማ ቅመማችንን እንጨምራለን። ቅድምም ጨው ስለጨመርን አላበዛም። በጣም በትንሽ ማንኪያ ስለምጨምር ነው ብዙ የሚመስላችሁ እንጂ ብዙ አይደለም። ጨው ጨምራለሁ፣ ቁንዶ በርበሬ ጨምራለሁ። ሌላ የተለየ ቅመም ምንም የሚያስፈልገው ነገር የለም። እዚህ ጋር ከቻፕ ነው የጨመርኩት። እንደ አበባ ጎመናችሁ መጠን ከቻፓችሁን መቀነስም መጨመርም ትችላላችሁ። ከቻፑን ባትተዉት ደስ ይለኛል፣ ምክንያቱም በጣም ደስ የሚል ጣዕም ነው የሚሰጥላችሁ ለአበባ ጎመን ጉላሻችሁ። ከዛ እንደዚህ በደንብ እንጠብሰዋለን። ውሃ ጨምራለሁ፣ ስጎ ስለሚያንሰኝ ውሃ ጨምራለሁኝ። እናንተም እንደ አበባ ጎመናችሁ መጠን ውሃችሁን ብትጨምሩ ጥሩ ነው። ወይም ደግሞ አበባ ጎመናችሁ ትንሽ ከሆነ ባላችሁ ስጎ እንትን ማለት ትችላላችሁ። ውሃው በደንብ ፈልቶልኛል። ስለዚህ ቅድም ድርቅ አድርገን የጠበስናቸውን የአበባ ጎመናችንን ከስጓችን ጋር እናዋህደዋለን። እውነት ለመናገር ስጎ ውስጥ ባይገባ ራሱ በጣም ደስ የሚል ጣዕም ነው ያለው። ግን ደግሞ ከስጎ ጋር ሲሆን በጣም ልዩ የሆነ አበባ ጎመን መሆኑን ራሱ ለመለየት እስከሚያስቸግራችሁ በጣም ደስ የሚል ጣዕም ነው ያለው። በዘይት መጥበስ የማትፈልጉ ሰዎች ቅድም እኛ በዘይት በዱቄቱ ምናምን ካዋሃዳችሁ በኋላ በ oven መጥበስ ትችላላችሁ፣ በ air fryer ማድረግ ትችላላችሁ። ግን በዘይት ሲጠበስ በጣም crispy የሆነ ደስ የሚል ጣዕም ስላለው እንደዛ ነው የተጠቀምኩት። ማዋሃድ ነው የሚቀረን። እንደምታዩት መልኩ ራሱ በጣም ልዩ የሆነ በጣም የሚጣፍጥ የዳቦውን የጥቅል ጎመኑን የሞከራችሁ ሰዎች ይሄንን ሞክራችሁ አስተያየታችሁ እንደምትሰጡኝ ተስፋ አለኝ። ከዚህ በኋላ ምንም ብዙም የሚቀረን ስራ የለም። ለመመገብ ማዘጋጀት ነው። በትኩሱም መመገብ ትችላላችሁ። ቀዝቅዞ ብትመገቡት ምንም እንትን የሚል የለውም። በጣም ደስ የሚል ጣዕም ነው ያለው። ከዛ ውጪ ለማባያነት እንደ ሩዝ ከሩዝ ጋር ብትጠቀሙ ትችላላችሁ። እንዲሁም አይነት መጠቀም ትችላላችሁ። እንደኔም ደግሞ ብቻውን በሹካ ብትበሉትም ትችላላችሁ፣ ምንም ነገር ሌላም ከጎኑ ሳያስፈልገው። ስለዚህ በቀላሉ በተለይ በዚህ ወቅት ቤት በምትሆኑበት ሰዓት በቀላሉ እንደዚህ አይነት አማራጭ ሰርታችሁ ልትመገቡ ትችላላችሁ ብዬ አስባለሁ። ከሞከራችሁት ከወደዳችሁት እንደ ሁልጊዜው መታችሁ እዚህ comment አድርጉልኝ። የሁላችሁንም comment አነባዋለሁ። ስለ ጊዜያችሁ ጊዜያችሁን ሰጥታችሁ ስለምትሰጡኝ አስተያየት እጅግ አድርጌ አመሰግናለሁ። በያለንበት ከክፉ ይጠብቀን፣ አገራችንንም ከክፉ ይጠብቅልን፣ ቤተሰቦቻችንን ሰላም ያድርግልን። በጸሎታችን እንትጋ። ሰላም ሁኑ በያላችሁበት። አመሰግናለሁ።